ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬም ተመልሼ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ትምህርት እንዴት አድርገን በፈረንሳይኛ መጻፍና ማንበብ እንለማመዳለን የሚለውን ነው ማለት ነው። በመጀመሪያ ይሄን ከማየታችሁ በፊት በፊት የሰራሁት alphabet አለ። እሱን ሄዳችሁ ማየት ይኖርባችኋል ማለት ነው። ምክንያቱም ለማንበብም ሆነ ለመጻፍ alphabet ማወቅ ይኖርብናል ማለት ነው። እሺ ጓደኞቼ፣ እዚህ ጋር እንደምታዩት alphabet F አለ። F ከሌላ alphabet ጋር አንድ ላይ ሲሆን ምንን ይሰጠናል የሚለውን አብረን እናያለን ማለት ነው። እዚህ ጋር እንደምታዩት F አለ፣ ከዛ A አለ ማለት ነው። F plus A፣ F A ፋ የሚለውን ይሰጡናል ማለት ነው። F plus E፣ F E ፍ የሚለውን ይሰጠናል ማለት ነው። F plus E accent ቷ ወደዚህ ጫር ያለው እ ምን ይባላል? Accent aigu፣ accent aigu እንላታለን ማለት ነው። በነገራችን ላይ ከዚህ በፊት ስለ accent ኦች አሳይቻለሁ ማለት ነው። ሄዳችሁ እዛ ጋር እዩት፣ ወይም ደግሞ ስጨርስ link ኡን አስቀምጥላችኋለሁ ማለት ነው። F E accent aigu ምንን ይሰጠናል? ፌ፣ ፌ የሚለውን ይሰጠናል ማለት ነው። F plus I፣ F I ፊ የሚለውን ይሰጠናል ማለት ነው። እዚህ ጋር ደግሞ F plus O፣ F O ፎ፣ ፎ የሚለውን ይሰጠናል ማለት ነው። እዚህ ጋር ያሉትን ደግሞ አሁን አብረን እናነባለን ማለት ነው። እሺ፣ እዚህ ጋር F A አለ። F A ምንን ይሰጠናል ብያለሁ? እዚህ ጋር ፋ፣ ፋ የሚለውን ይሰጠናል ማለት ነው። R I ሪ ማለት ትችላላችሁ ማለት ነው። R ን እንደምታውቋት ያው በጎሮሯቸው ነው የሚያነቡት። ሪ ማለት ትችላላችሁ፣ ግን ያው እንደነሱ ይኑረኝ accent ካላችሁ ደግሞ ሪ፣ ሪ ማለት ትችላላችሁ ማለት ነው። ያው ግዴታ አይደለም። ያው እናንተ እንደፈለጋችሁት ማለት ትችላላችሁ ማለት ነው። እንደ ቀለላችሁ። Plus N E ን፣ ን አንድ ላይ ስናነባው ምን ይሆናል? ፋሪን ወይም ደግሞ farine፣ farine ዱቄት ማለት ነው። እሺ፣ እዚህ ጋር ደግሞ C A፣ C A አንድ ላይ ሲነበብ ካ ይሆናል ማለት ነው። ካ plus እዚህ ጋር R A፣ R A ራ፣ ራ plus F E ሲነበብ ምን ይሆናል ብያችኋለሁ? ፍ ይሆናል ማለት ነው። ስለዚህ F E ፍ አንድ ላይ ስናነበው ካ ራ ፍ፣ carafe ምን ማለት ነው? ጆግ ማለት ነው። እዚህ ጋር ደግሞ C A፣ C A ምን ይሰጠናል? ካ plus እዚህ ጋር እንዳየነው F E accent aigu ፌ ይሰጠናል ማለት ነው። ስለዚህ እዚህ ጋር F E accent aigu ፌ ይሰጠናል ማለት ነው። አንድ ላይ ስናነበው café፣ café ቡና ማለት ነው። እሺ፣ እዚህ ጋር ደግሞ F I ምንን ይሰጠናል ብያችሁ ነበር ቅድም? ፊ የሚለውን ይሰጠናል ማለት ነው። ፊ plus L fil፣ Fil ክር ማለት ነው። እዚህ ጋር ደግሞ V V አለች ማለት ነው። እች V ከሌላ alphabet ጋር አንድ ላይ ስትሆን ምንን ትሰጠናለች የሚለውን አብረን እናያለን ማለት ነው። እዚህ ጋር V plus A va va የሚለውን ይሰጠናል ማለት ነው። እዚህ ጋር ደግሞ V plus E ቭ ቭ ይሰጠናል ማለት ነው። እዚህ ጋር ደግሞ V plus E accent aigu ቬ ይሰጠናል ማለት ነው። ቬ። እዚህ ጋር ደግሞ V plus I ቪ ቪ። እዚህ ጋር ደግሞ V plus O ቮ ቮ ይሰጠናል ማለት ነው። እሺ፣ እዚህ ጋር ደግሞ ቃል እናነባለን ማለት ነው። VA እዚህ ጋር እንዳልኳችሁ VA ቫ የሚለውን ይሰጠናል ማለት ነው። Plus CHE CHE ሽ የሚለውን ነው የሚሰጠን ማለት ነው። አንድ ላይ ስናነበው ቫ ሽ ቫ ሽ ላም ማለት ነው። እዚህ ጋር ደግሞ V I V I ሲነበብ እዚህ ጋር እንዳልኳችሁ ቪ ይሰጠናል ማለት ነው። Plus DE ሲሆን ደግሞ ድ ይሆናል ማለት ነው። አንድ ላይ ስናነበው vide vide ማለት ባዶ ማለት ነው። እዚህ ጋር ደግሞ V E accent aigu V E accent aigu ቬ የሚለውን ይሰጠናል ማለት ነው። Plus L O ሎ ይሆናል። አንድ ላይ ስናነበው vélo vélo ይሆናል ማለት ነው። Vélo ማለት ሳይክል ማለት ነው። እሺ፣ እዚህ ጋር ደግሞ VO አለ። VO አንድ ላይ ሲሆን ቮ የሚለውን ይሰጠናል ማለት ነው። እዚህ ጋር ያለውን ደግሞ ስናነብ VO plus L vol vol የሚለውን ይሰጠናል ማለት ነው። Vol ማለት መብረር ማለት ነው።